ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን ለሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን ሰበር ዜና ደርሶናል። የአቶ ክርስቲያን ታደለን ችሎት ለመከታተል ካቀኑት ታዳሚዎች መካከል የአማራ ሚዲያን ማዕከል ጋዜጠኛ ሙሉዬ ንጋትና አንድ ለጊዜው ስሙ ያልታወቀ ግለሰብ መታሰራቸው ተገልጿል። ሐምሌ 11 ቀን 2011 ዓ.ም በአዲስ አበባ አደራ ፍርድ ቤት እንግዲህ የነበረውን የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊንና የአማራ ዴሞክራሲያዊ የኃይል ንቅናቄ አዴፓን እንግዲህ አመራሮች ችሎት ለመከታተል ወደ ስፍራው ያቀናው የአማራ ሚዲያ ማዕከል ጋዜጠኛ ሙሉዬ ንጋትና አንድ ስሙ ያልታወቀ ታዳሚ በፖሊሶች ተለይተው መታሰራቸውን ምንጮች አረጋግጠዋል። ይሁንና ወደ የትኛው ፖሊስ ጣቢያ እንደተወሰዱ በውል አልታወቀም። በቦታው የነበሩ የዓይን እማኞች እንደገለጹት ችሎቱን ለመከታተል በርካታ ታዳሚዎች ወደ አራዳ ፍርድ ቤት ቢያቀኑ ወደ ችሎት እንዲገቡ ባለመፈቀዱ ግቢው ውስጥ ገብተው መቆየታቸው እንግዲህ ተገልጧል። ታዳሚዎቹ በግቢው ሆነው እየተጠባበቁ በነበሩበት ቅጽበት ነው እንግዲህ ፖሊሶች ጋዜጠኛ ሙሉዬና አንድ ሌላ ሰውን መርጠው የወሰዷቸው ተብሏል። ምንጮች አያይዘውም እንደተናገሩት ዛሬ መደበኛ ችሎት አልተሰየመም። ይልቁንስ በአዴህን እንግዲህ የህዝብ ግንኙነት ኃላፊ በነጌታቸው ወዳጆ ስም እንግዲህ በተከፈተ መዝገብ አቶ ጌታቸውን ጨምሮ የፓርቲው የውጭ ኃላፊ አቶ ስለሺ ከበደ፣ የአብን ግንኙነት ኃላፊ አቶ ክርስቲያን ታደለና ከአንድ አራተኛ ሰው ጋር በመዝገብ ቤት ቀርበው ለሐምሌ 16 ቀን 2011 ዓ.ም ተለዋጭ ቀጠሮ የተሰጣቸው መሆኑ ተገልጧል ማለት ነው። አማራ ሚዲያ ማዕከል ነው እንግዲህ ዜናውን ያደረሰን። ወደ ሁለተኛው መረጃችን ስናልፍ በባህር ዳር ከተማ በህዝብ ዘንድ ተሰሚነት ያላቸው ግለሰቦች እየታሰሩና ህገ መንግስቱ ፈቅዶላቸው መሳሪያ የያዙ ግለሰቦች መሳሪያቸውን እየተነጠቁ ነው ይለናል። እንግዲህ አሁን የወጡ መረጃዎች ናቸው። በባህር ዳር ከተማ በህዝብ ዘንድ ተሰሚነት ያላቸው ግለሰቦችና ህገ መንግስቱ ፈቅዶላቸው መሳሪያቸውን እየተነጠቁ ነው። ይህን ተግባር እንዲፈጽሙ የታዘዙ የጸጥታ ኃላፊዎች ዝርዝር እንግዲህ ኮሎኔል ዘላለም፣ ኮማንደር ማሪያ በየን፣ ኮማንደር ዋልኝና ምክትል ኮማንደር አብዮት ናቸው። ከላይ ስማቸው የተዘረዘሩትና በእነሱ የሚወራው የአድማ ብተና ፖሊስ ከባህር ዳር ህዝባዊ ፖሊስ ጋር በመቀናጀት ህገ መንግስቱ ፈቅዶላቸው በራሳቸው ገንዘብ ገዝተው የታጠቁትን እንግዲህ ግለሰቦች መሳሪያ በመቀማት ላይ እንደሆኑ ለኢትዮጵያ ዲጄ የደረሰው እንግዲህ መረጃ ያመለክታል። በተጨማሪም ከላይ ስማቸው የተጠቀሱት ግለሰቦች በህዝብ ዘንድ ተሰሚነት አላቸው፣ ህዝብን ያነቃቃሉ በተባሉ ግለሰቦች ላይ ከፍተኛ ዛቻና እስራት መፈጸማቸውን እንዲሁም በከተማዋ ከ15 በላይ ኬላዎችን በመጣስ ህዝቡ በሰላማዊ መንገድ እንዳይንቀሳቀስ ማድረጋቸውን እንግዲህ ምንጮቻችን ገልጸዋል ማለት ነው። ወደ መጨረሻው መረጃችን ስናልፍ በወቅታዊ የጸጥታ ሁኔታ ላይ ያተኮረ የመከላከያ ከፍተኛ አመራሮች ውይይት ተካሂዷል። እንግዲህ በወቅታዊ የጸጥታ ሁኔታ ላይ ያተኮረ የመከላከያ ሰራዊት አመራሮች ውይይት ነው የተካሄደው። የጦር ኃይሎች ጠቅላይ ኢታማጆር ሹም ጀኔራል አደም መሐመድ ባስጀመሩት በዚህ ውይይት የመከላከያ ከፍተኛ አመራሮች በወቅታዊ የጸጥታ ጉዳዮች ላይ በሰራዊቱ ወቅታዊ ሁኔታ ላይ ያተኮረ ውይይትም አካሂደዋል። የተቋሙ ከፍተኛ አመራሮች በቅርቡ በተቋሙ አመራሮችና በአማራ ክልል አመራሮች ላይ የደረሰው አደጋ ከፍተኛ ቁጭትን የፈጠረ መሆኑን በመግለጽ እና በማውገዝ በቀጣይ እንዳይደገም እንደሚሰሩ በውይይቱ ማጠቃለያ ላይ ባወጡት ባለ 9 ነጥብ የአቋም መግለጫ አረጋግጠዋል። የኢፌዴሪ መከላከያ ሰራዊት ለሀገራችንና ለሕዝባችን ሰላም ሲባል መስዋዕትነት እየከፈለ የመጣ መሆኑን በመጥቀስ በቀጣይ የተለያዩ ጽንፈኛ ኃይሎችና ህገወጦችን በመታገል የሀገሪቱን ሰላምና ደህንነት እንደሚያረጋግጡ ተገልጿል። አሁን ላይ ሰራዊቱ ከምንጊዜውም በላይ ህገ መንግስታዊ ተልዕኮውን በብቃት ለመወጣት የሚያስችለው ቁመና ላይ እንደሚገኝ ነው የተገለጸው። የተሰዉ ጓዶች ህልፈት ተቋሙን ለቀጣይ ስራ የበለጠ መስዋዕትነትና ጀግንነት የሚያነሳሳ እንጂ የሚያዳክም እንዳልሆነ ሁሉም ሊገነዘበው እንደሚገባም ተቋሙ አስታውቋል። ውይይቱ ከምንጊዜውም በላይ ከፍተኛ መግባባትና የአንድነት መንፈስ የተፈጠረበት መድረክ መሆኑንም ሚኒስትሩ ለፋና ብሮድካስቲንግ ኮርፖሬት እንግዲህ በላኩ መግለጫ ገልጸዋል ማለት ነው። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችንን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።